መላው የኢትዮጵያ ሕዝብ ለ2018 የዘመን መለወጫ ቀን አደረሳችሁ ማለት እፈልጋለሁ። መላ ሰራዊታችን በግንባር ያለው፣ በውጭ አገር ግዳጅ ላይ ያለው ሁላችሁም የኢትዮጵያ ሰራዊታችን እንኳን ለ2018 አዲስ ዓመት አደረሳችሁ። ሰራዊታችን የተሰጠውን ግዳጅ በጣም ውጤታማና በተሟላ መንገድ የፈጸመበትና አገራችን የተሻለ የሰላም ድባብ ያላት አገር እንድትሆን ከፍተኛ ዋጋና መስዋዕትነት፣ ድካም፣ ውጣ ውረድ የከፈለ ሰራዊት ነው። ይሄ ሰራዊት የኢትዮጵያ የሉዓላዊነት ምሽግ ነው። የሉዓላዊነት ምሽግ መሆኑን ደግሞ በተግባር አሳይቷል። ስለዚህ መላው ሰራዊቱን በራሴና በመከላከያ ስም በጣም ማመስገን እፈልጋለሁ። የ2018 በጣም ወሳኝ ነው። የቀረንን ስራ የምንጨርስበት፣ ስራውን ለመጨረስ ደግሞ የባሰ የምንደክምበት አመት ሆኖ ኢትዮጵያ የተሟላ ሰላም እና መረጋጋት አግኝታ የጀመረችው ልማት አፋጥና ህዝባችን ከድህነት እንዲወጣ አሁን በተጀመረው የብሔራዊ ዲያሎግ ያሉ ልዩነቶች ተፈተው የደስታ የብልጽግና አመት እንዲሆንልን 2018 ላይ በጣም መስራት አለብን። ሰራዊት በእውነቱ እችን ትልቅ አገር፣ እችን ሰፊ አገር፣ እችን በጣም ሀብታም አገር፣ ሀብቷን ያልተጠቀመች አገር ሀብቷን እንድትጠቀም ለማድረግ ለዛ ነው የምንታገለው። ለመላው ህዝባችን ነው የምንታገለው። ለአገራችን መቀጠል ነው የምንታገለው።
የተከበርከው የጀግናው መከላከያ ሰራዊታችን አመራሮችና አባላት፣ የተከበራችሁ ኢትዮጵያውያን፣ በሀገር ውስጥና በውጭ ሀገር ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። ዓመቱ የሰላም፣ የፍቅር፣ የአንድነት፣ የስኬት እንዲሆን እመኛለሁ። ኢትዮጵያ የጀመረቻቸውን ውጤታማ ስራዎች ይበልጥ አጠናክራ የምትቀጥልበት፣ ሰራዊታችንም እንደተለመደው በጽናት የአገሩን ሰላም የሚያስከብርበት፣ ሁላችንም የጀመርናቸውን ስራዎች በስኬት የምናጠናቅቅበት፣ በመላው ሀገራችንም ሰላም የሚሰፍንበት የአንድነት የስኬት ዘመን እንዲሆንልን እንመኛለን። ጀግናው መከላከያ ሰራዊታችን በያለበት የሀገሩን ዳር ድንበር ለማስከበር፣ የሀገሩን ሰላም ለማስጠበቅ በርካታ ስራዎች እየሰራ እንደሆነ ይታወቃል። ይህንንም በሚቀጥለው ዓመት በሚኖሩን አጠቃላይ የዓመቱ ስራዎች አጠናክረን የምንቀጥል ይሆናል። ሰራዊታችንም እንደተለመደው ኢትዮጵያዊነቱን እያስከበረ በአጠቃላይ በሚሰማራባቸው አካባቢዎች በሙሉ ከመላው ሕዝቡ ጋር በመሆን ኢትዮጵያ ሰላማዊት ሀገር፣ ሌሎች ሀገር ሰዎች ሊኖሩባት የሚፈልጓት ሀገር ሆና እንድትቀጥል እያደረገ ያለውን መስዋዕትነቱን ጨምሮ በአጠቃላይ ማድረግ የሚገባውን ሁሉ እያደረገ እንዲሆን እኛ መላው የሰራዊቱ አመራሮች ጋር በመሆን ለሰራዊቱ የሚያስፈልገውን አዳዲስ ነገሮች ሁሉ እያደረግን እንደምንሄድ እተማመናለሁኝ። መላው የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያሉ የኢትዮጵያ ሕዝቦች በአጠቃላይ ሰራዊታችን የኢትዮጵያ ሉዓላዊነት፣ የኢትዮጵያን ክብር፣ ኢትዮጵያ የሚመጥናት ከፍታ ላይ እንድትሆን እየተጋ ላለው ሰራዊት አጋርነቱን መግለጽ ይኖርበታል። በያለበት ከሰራዊቱ ጎን ሆኖ በሰራዊቱን የሚፈትኑ፣ አገርን እየፈተኑ ያሉ የውስጥ ባንዳዎችንም ጭምር ነክሶ በማውጣትና ከሰራዊቱ ጎን በመሆን በሚቀጥለው ዓመት አገራችን ሰላም የሰፈነባት ሀገር እንድትሆን በየቦታው ያሉ ሰላም የሚያደፍርሱ ኃይሎች በሙሉ ወደ ልቦናቸው ተመልሰው የሰላም ጥሪያችንን ተቀብለው ከምንሰራቸው የልማት ጉዞዎች ጎን እንደሚቆሙ እተማመናለሁኝ። ህዝባችንም ይሄን ለማድረግ የተሳሳቱ ወንድሞቻችንን እህቶቻችንን በማረም፣ በመምከር ወደ ሰላም እንዲመለሱ በማድረግና ለኢትዮጵያ ከፍታ እየተደረጉ ባሉ በዚህ በማንሰራራት ዘመን እየተሰሩ ባሉ ስራዎች ጎን ቆሞ የልማቱ ተዋናይ እንዲሆን፣ የኢትዮጵያ ከፍታ አካል እንዲሆን ጥሪ ማስተላለፍ ፈልጋለሁ።